የክርስቶስን የመንግሥቱን ወንጌል የሚናገር እነሆ።
ነስሖ መንግሥት በቀርበት መንግሥተ ሰማያት።
ዝ ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ ወለትንሣኤ ምስጋና ለዓለመ ዓለም አሜን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ከ12ቱ ሐዋርያት አንዱ ቅዱስ ዮሐንስ እንደጻፈው ምዕራፍ 21 ከቁጥር 1 እስከ 19 እንዲህ ይላል። ወበእሑድ ሰንበት መጽአት ማርያም መግደላዊት በጽባሕ ኀበ መቃብር እንዘ ዓዲሁ ጽልመት ወረከበት እብነ ዕጡተ እምአፈ መቃብር። በእሑድ ሰንበት ማርያም መግደላዊት ገናንን በማሳደር ገስግሳ ወደ መቃብር መጣችና ድንጋዩንም ከመቃብሩ አፍ ተነስቶ አገኘች። ሮጣም ወደ ስምዖን ጴጥሮስና ጌታ ኢየሱስ ይወደው ወደ ነበረው ወደዚያ ወደ ሁለተኛው ደቀ መዝሙር ደርሳ፣ ጌታዬን ከመቃብር ወስደውታል፣ የወሰዱበትንም ቦታ አላውቅም አለቻቸው። ጴጥሮስና ያ ደቀ መዝሙርም ወጡና ወደ መቃብር ፈጥነው ሄዱ። ሁለቱም በአንድነት ሲሮጡ ያ ሌላው ደቀ መዝሙር ጴጥሮስን ቀድሞት ወደ መቃብር ደረሰ። በተመለከተም ጊዜ መግነዙ ተቀምጦ አየ፣ ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት ደረሰና ወደ መቃብር ገባ። ከፈኑንም በአንድ ወገን ተጠቅልሎ አገኘ። በራሱ ላይ የነበረው መጠምጠሚያም ለብቻው በከፈን ተጠቅልሎ ነበር እንጂ ከከፈኑ ጋር አልነበረም። ከዚህም በኋላ ያ ጴጥሮስን ቀድሞት ወደ መቃብር የደረሰው ሌላው ደቀ መዝሙር ገባ፣ አይተውም አመኑ። ከሙታን ተለይቶ ይነሣ ዘንድ እንደነበረውና ገና አላወቁም ነበርና። ከዚህም በኋላ ሁለቱ ደቀ መዛሙርቱ ተመልሰው ወደ ቤታቸው ገቡ። ማርያም ግን ከመቃብሩ በስተ ውጭ እያለቀሰች ቆማ ነበር። እያለቀሰችም ወደ መቃብር ተመለከተች። ሁለቱ መላእክት ግን ነጭ ልብስ ለብሰው የጌታ ኢየሱስ ሥጋ በነበረበት ቦታ አንዱ በራስጌ አንዱ በግርጌ ተቀምጠው አየች። እነዚያ መላእክትም አንቺ ሴት ምን ያስከትልሻል? ማንንስ ትሻለሽ? አሏት። ጌታዬን ከመቃብር ወስደውታል፣ የወሰዱበትንም ቦታ አላውቅም አለቻቸው። ይህንን ተናግራ ወደ ኋላዋ መለስ ብላ ጌታ ኢየሱስን ቆሞ አየችው። ግን ጌታ ኢየሱስ እንደሆነ አላወቀችም ነበር። ጌታ ኢየሱስም አንቺ ሴት ምን ያስከትልሻል? ማንንስ ትሻለሽ? አላት። እርሷ ግን ያ ትልቅ ቦታ ጠባቂ መስሏት ነበር። ጌታዬ አንተ ወስደኸው እንደሆነ ሄጄ ወደ እኔ አምጥቼ ሽቱ እንዲቀባው የወሰድክበትን ንገረኝ አለችው። ጌታ ኢየሱስም ማርያም አላት።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በምጽዋ ልመናችን ተቀበል። በእኛም በወገኖቻችን ላይ ይቅርታና ምሕረትን ቸርነትን ላክ። ለአንተ ምስጋና ይገባል ስለሆነ።
ዘብርሃን ዘትትዐወቅ ወትትረከብ ክብር ቀዳሚት ይእቲ። ወእንዘ በበይስ ሀለወ ኵሎ ትዔግሥ ወበመንፈስ ቅዱስ ዘእንተ ጻድቃን ልሳን ይእቲ ትኄይስ እምኵሎን። ወኵሉ ክብር ይመጠና። በአንቲ ይነብር ወይእኅዝ ወላቲ ይሰምዑ አእምሮ። በአንቲ ነገሥት ይነግሡ ወበአንቲ ኃያላን ይጸንዑ ምድረ። በአንቲ ዐቢያን ይከብሩ ወበአንቲ መኳንንት ይእኅዙ ምድረ። እለ ያፈቅርዋ ተዐቅብ ወእለ የዐቅብዋ ተዐቅብ። ወእለ ኪያሃ የኀሥሡ ይረክቡ ሞገሰ። ውስተ ፍና ወርቅ ታንሶሱ ወውስተ ሐጸበ ፈትል ወያዕይንት ከመ ታርሆሙ ለእለ ያበልዕዋ ጥሪተ። ወመዛግብቲሆሙ ከመ ትብላ ተድላ። ዘኵሎ የአምር ውእቱ የአምራ ወዘኵሎ ይመልክ ውእቱ አሠነየ ምግባራ። ውእቱ ወሀቦ ለያዕቆብ ጕሕዮ ወለእስራኤል ርኵሱ። ወይእኅዝ አስተርአየ እምኔ ወሶበ እጓለ እመሕያው። ናሁ አነጽር ላቲ ቤተ ወአቀውም ሰብዐተ አዕማደ። ዘብአ ዘዚአሃ ጽርሐ ወቶስሐ ውስተ ጽያሓት ዘዚአሃ ወይነ ወአስተዳለወ ዘዚአሃ ማእጀ። ፈነወት ዘዚአሃ ክንፈ ዘለዋስ ዘአብ ውእቱ ይትገሐሣ ወለእለሂ የኀሥሦሙ አእምሮ ትጸግቡ ዘዝል። ንሥኡ ብልዑ ዝኅብስት ብልዑ ኅብስትየ ወስተዩ ወይንየ ወኅድግዋ ለእበድ ወለዮም። ጥበብሰ መድኃኒተ ውእቱ ዘቤዘወነ በተብህለ ሥጋሁ ወመንጻሔነ ዘእንበለ ደም ወአድኀነነ ለመንግሥቱ ለዓለመ ዓለም።
ጸልዩ።
በፈቅዶ
መንግሥት ትምጻእ፣ ፈቃድከ አዳም ለዘመነ ፍዳ።
እመለሊሁ እምሰቂቃ ገደፈ በፍኖተ መስቀል ዘመን እስመ ሰቂቃ ኮነቶ ፍዳ መስቀል ዘኢትትረከብ። ሃሌሉያ።
ስለሆነ እግዚአብሔር
ጸልዩ።
እወ እግዚኦ አምላከ ኵሉ፣ አቡነ አቤቱ ኵሉ አምላክ ነህ። አቡነ አቤቱ የሁሉ ንጉሥ ነህ። አቡነ አቤቱ ሁሉን የያዝክ ነህ። አቡነ አቤቱ ሁሉን የምትገዛ ነህ። አቡነ አቤቱ የሁሉን የምታድን ነህ። አቡነ አቤቱ በእውነት የሁሉ ገዥ ነህ። አቡነ አቤቱ የሁሉ መድኃኒት ነህ። አቡነ አቤቱ ሁሉን የሚጠብቅ ነህ። አቡነ አቤቱ ሁሉን የሚጠብቅ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግህ፣ የአንተን ነፍስ ከእኛ ደም ጋር አንድ እንዳደረግህ፣ እንዲሁ አንተን መፍራትን በልባችን፣ በጎ አምልኮትንም በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋን ሥራ እንሠራለን፣ በሥጋ መንገድ እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስን ሕግ አስረዳን፣ የመንፈስን መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሣ ትምራቸዋለህ፣ እንደ ጽድቃቸውም ትከፍላቸዋለህ። የቀደመ በደላችንን አታስብብን፣ አቤቱ ይቅርታ ምሕረት ይደረግልን። ወደ አንተ እንጮኻለን፣ ወደ አንተ እናለቅሳለን፣ ወደ አንተ እንማልዳለን። ለዓለመ
አሜን። አሜን፣ አሜን። ጸሎታችንን፣ ቅዳሴያችንን፣ መስዋዕታችንን፣ ማኅሌታችንን፣ ዝማሬያችንን አምላካችን ይቀበልልን። አሜን ያላሉ ወገኖቻችንን ወደ ኃይለ ሥላሴ መልስልን። በዓለ ሥላሴ ያጽናልን፣ ሥጋውን ከሥጋችን ደሙን ከደማችን ያዋህድልን። በዓለ ስእለትን በዓለ መሥዋዕትን ሁሉ ይጠብቅልን። በዓሉን በዓለ ፍሥሐ በዓለ ሐሴት ያድርግልን አምላካችን። በዛሬው ዕለት ሥርዓተ ጋብቻ የፈጸሙትን ተክለ ሰማዕትን ወለተ ማርያምን አምላካችን የእነ አብርሃምን የእነ ሳራን የእነ ርብቃን የዘካርያስን የእነ ኤልሳቤጥን ጋብቻ ይባርክልን አምላክ፣ ጋብቻቸውን ይባርክልን አምላካችን። ነፍሰ ይማር ነፍሰ ገብረ ጊዮርጊስ፣ ገብረ ራጉኤል፣ ወልደ ጊዮርጊስን፣ ወለተ መስቀል፣ ወለተ ማርያም፣ ወለተ ሚካኤል፣ ጸዳለ ማርያም በመላከ ቅዱሳን ከእነ አብርሃም ከእነ ይስሐቅ ከእነ ያዕቆብ አረጋውያን አምላካችን በመንግሥተ ሰማያት ያብቃልን። ኢትዮጵያ ሀገራችንን በጽኑ ሰላም ይጠብቅልን። ሕሙማንን ይፈውስልን አምላካችን። አቤቱ አምላካችን።
የቤተ ክርስቲያን አባቶቻችን እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ክቡራን የሚመጡ ሙሽሮቻችን እና እንዲሁም አጃቢዎች፣ የሰንበት ትምህርት ቤት ወጣቶች፣ በአጠቃላይ በልዑል እግዚአብሔር ስም ሰላም እንደምን አደራችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንግዲህ በቤተ ክርስቲያናችን ሰባት ምስጢራተ ቤተ ክርስቲያን አሉ። ከእነዚህ ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ተክሊል ነው። ምስጢረ ተክሊል እግዚአብሔር አምላክ ለሰው ልጆች በዓለም ይረዳዱ በአንድነት ይኖሩ ዘንድ የሰጠው ታላቁ ስጦታ ነው። ይህንን ስጦታ ተቀብለው ይህንን ምስጢር በቤተ ክርስቲያን የሚፈጽሙ በቤተ ክርስቲያን ልጆች ሲገኙ ደግሞ ቅድም መምህራችን እንዳሉት በዓሉን እጥፍ ድርብ ያደርገዋል ማለት ነው። በቤተክርስቲያናችን ስርዓት ምስጢረ ተክሊል ሲፈጸምና በዓለ ንግሥ ሲከናወን አንድ ነው። ስለዚህ ይህ ታላቅ ክቡር የሆነ ለሰው ልጆች ከፈጣሪ የተሰጠ ስጦታ ፈጽመው በስርዓቱ መሰረት ፈጽመው ወንድማችንና እህታችን ተገኝተዋል ማለት ነው። እስቲ እግዚአብሔርን አመስግኑላቸው። እንግዲህ ወንድማችን ዲያቆን ተክለ ሰማያት፣ እህታችን ደግሞ ዘማሪት ወለተ ማርያም ይባላል። ቤተክርስቲያን ያስተዋወቃቸው። እርግጥ ወደ አድማስ ስማቸው በኋላ እንመጣለን ብዬ ነው። ምስጢር አስቀድሜ እንዳለቅ ብዬ ነው። ስለዚህ ይህንን ታላቅ ዕለት በእውነት አድርሷቸው ይህንን ታላቅ ስራ ስለፈጸሙ በድጋሚ እግዚአብሔር እናመሰግንላቸዋለን። እልል ብለን እናመስግን። እንግዲህ እንደተባለው እህታችን የታላቁ በዚህ በአስኮ ደብረ ገነት ቅዱስ ገብርኤል ካቴድራል ረጅም ዘመናት በቄሰ ገበዝነት ይህንን ቤተክርስቲያን ያገለገሉ፣ ለሁሉ ተላላኪ፣ ለሁሉ ሽባይ አባት አክባሪ የሆኑ ቄሰ ገበዝ ፍስሐ ናቸው የወለዱልን። ያሳደገቻት ደግሞ የደጉ ደብረ ቅዱስ ሚካኤል ቄስ ሰንበት ትምህርት ቤት ናት እህታችንን። ስለዚህ እንግዲህ በዛሬው ዕለት በዚህ በአባቷ ቤተ መቅደስ ባለቤቷ ደግሞ የቤተ መቅደሱ ባለቤት ሆኖ ተገኝቷል። ስለዚህ አብረው ስርዓተ ተክሊላቸውን ፈጽመዋል ማለት ነው። ነገር በሶስት ነው የሚጸናው። ለሶስተኛ ጊዜ እልል በሉላቸው። እሺ፣ ከዚህ ቀጥለን የምንሄደው የዕለቱን የበዓሉን ትምህርት መማር ነው። ምክንያቱም ዕለቱ ምንድን ነው፣ ለምን ተሰበሰብን የሚለውን ነገር ማወቅ መማር፣ ላልደረስንም በዚያ መስመር መጓዝ እንድንችል፣ ጉዟችንን መቀየስ እንድንችል፣ ለደረስንም ደግሞ በዛው ጸንተን እንድንኖር የሚያደርግ ስለሆነ የእግዚአብሔር ቃል ክቡር አባታችን በእውነት ታላቁ የምንወዳቸው አባታችን ሊቀ ጉባኤ አባ ሰላማ የዕለቱን በዓል አስመልክቶ ትምህርት ይሰጡናል። ቀጥታ ወደ እሳቸው ነው የምወስዳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የዚሁ ካቴድራል አገልጋዮች፣ ሊቃውንት፣ መምህራነ ወንጌል፣ ሰባክያን፣ ክቡር አባታችን መልአከ ኃይል አባ ገብረ ኢየሱስ፣ እንዲሁም ዛሬ ሁላችን በዚህ ቦታ እንድንገናኝ ምክንያት የሆናችሁ ሙሽሮች፣ በአጠቃላይ በዚህ ቤተ መቅደስ የተገኛችሁ የእግዚአብሔር ቤተሰቦች፣ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? የምሕረት አምላክ የሰላም ንጉሥ እግዚአብሔር ሁላችንን ጠብቆ ዛሬ በትንሣኤው ሳምንት በልጆቻችን ደስታ ላይ ተገኝተን ደስታቸውን እንድንካፈል እግዚአብሔር ስለፈቀደ የአምላካችን ስም የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም፣ የቅዱሳን አባቶቻችን፣ የጻድቃን የሰማዕታት በረከትና ረድኤት ከሁላችን ጋር ይሁን። እንግዲህ ብዙ ሰፊ ሰዓት ትምህርት ለመስጠት ሰዓቱ ሄድ ብሏል። ዘመነ ፋሲካ እንደመሆኑ መጠን ከዚህ በላይ ብዙንም ስለማንቆይ እንደው ለማሳሰብ ገለጻ ለማድረግ ያክል ነው እንጂ ትምህርት አይደለም። የሆነ ሆኖ አሁን ያለንበት ይህ ዘመን እንደ ቤተ ክርስቲያን፣ እንደ ሃይማኖታችን የደስታ ዘመን ነው። የሰላም ዘመን ነው። የበረከት ዘመን፣ ከሞት ወደ ሕይወት፣ ከባርነት ወደ ነፃነት፣ ከመገዛት ወደ አለመገዛት፣ ከዘላለም መከራ ወደ ዘላለም ዕረፍት የተሸጋገርንበት ወቅት ነው ይህ ወቅት። ይህንን ያገኘነው በማንም ሳይሆን በመድኃኒታችን በአምላካችን በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ፣ የእኛን ባህሪ በመዋሃዱ፣ ፍጹም ሰው ሆኖ በመገለጡ እና በመከራው ባደረገልን የቤዛነት ሥራ ይህንን ዕድል ያገኘነው። እንግዲህ ባለፈው ስለ ሕማሙ፣ ስለ መከራው፣ ስለ ስቅለቱ ቤተ ክርስቲያን ስታስተምር እንደነበረው አሁን ደግሞ ስለ ትንሣኤው። ትናንት ስለ መከራው ተናግራለች። ስለ ሐዘኑ ሳምንት ተናግራለች። እግዚአብሔር በለበሰው ሥጋ ሰው ቆጥሮ የማይጨርሰው መከራ እንደተቀበለ፣ ሰው ተናግሮ የማይጨርሰው መከራ እንደተቀበለ፣ በመከራው ደግሞ የሰው ልጆችን እንዳዳነ እንዳተረፈ ሲነገር ሰምቷል ታውቃላችሁ። አሁን ደግሞ ያ የሐዘን፣ ያ የመከራ የግርፋት ታሪክ በትንሣኤ ተለወጠ። በዕለተ ዓርብ ነፍሱን በፈቃዱ በሥልጣኑ የለየው ከሥጋው የለየ እግዚአብሔር በሦስተኛው ቀን ተነሳ። በመስቀል ላይ የነበረው አምላክ ወደ መቃብር ወረደ። የመቃብርን ኃይል አጥፍቶ ተነሳ። ማንም አጋዥ ሳይኖረው፣ ምክንያት ሳይኖረው፣ እንደነ አልዓዛር የሚያግዘው አጋዥ ሳይኖር በስልጣኑ የመቃብርን ኃይል፣ የሞትን ኃይል፣ የሲኦልን ኃይል አሸንፎ በመነሳቱ የሰላማችን፣ የበረከታችን፣ የአንድነታችን ሳምንት ብለን እንጠራዋለን ማለት ነውና እግዚአብሔር አምላካችን በእውነት ለዚህ ስላደረሰን ስሙ የተመሰገነ ይሁን። ይሄ ቀላል አይደለም። ይሄ በየዓመቱ ሁልጊዜ ስለምናስበው ስለምናከብረው ልንለምደው እንችላለን። ግን ትልቁ የሕይወታችን መሰረት ሰላም ያጣንበትን ያን ዘመን ክርስቶስ ተነስቶ የተወጋውን ጎኑን የተቸነከሩት እጆቹን እግሮቹን እያሳየ እኔ ነኝ፣ እኔ ሰላማችሁን መልሻለሁ፣ ሰላም ለእናንተ ይሁን እያለ ሐዋርያትን ብዙ ጊዜ ሲያጽናና ነበር። ሌላ እንዳይመስላችሁ እኔ ነኝ። ትናንት መከራ የተቀበልኩት፣ ትናንት የሞትኩት፣ ትናንት ለእናንተ የተገረፍኩት እኔ ነኝ። ይህን ለማመን ኑና ሰውነቴን ዳስሱ እያለ፣ አዎ፣ በፍቅር እንዲያምኑ የተወጋውን ጎኑን ያሉት እጆቹን እግሮቹን እያሳየ ሰላማችሁ ይሄ ነው እያለ ያሳያቸው ነበር። አዎ፣ እግዚአብሔር ኢየሱስ መከራ ለእኛ ሰላም ሆኖ፣ ለእኛ ክብር ሆኖ፣ ለእኛ ድነት ሆኖ በትንሣኤ ተገልጧልና ይሄ የያዝነው ሳምንት የትንሣኤው ዘመን ምዕመናን እንዲሁ የሆዳችንን ጉዳይ ብቻ የምናስብበት ሳይሆን፣ ስለሚበላው ስለሚጠጣው ነገር የምንጨነቅበት ብቻ ሳይሆን፣ የነፍሳችን ቤዛ፣ የነፍሳችን ድነት፣ ያጣነው ሰላም፣ ርቆን የነበረው በረከት፣ ተወስዶብን የነበረው ልጅነት የተመለሰበት፣ ወደ አባታችን እቅፍ ወደ አባታችን ቤት የመጣንበት የተመለስንበት ዘመን መሆኑን ማሰብ አለብን። ብዙ ሰው በዚህ ዘመን ለኃጢአት ይዘጋጃል። በዚህ በትንሣኤ ወቅት ብዙ ሰው የኃጢአት ቀጠሮ ይዛል። አዎ፣ ለኃጢአት፣ ለመስከር፣ ለመጨፈር፣ ለመዝፈን፣ እግዚአብሔር የማይወደውን ነገር ለማድረግ ብዙ ወጣት፣ ብዙ ሰው ቀጠሮ ይዛል። ግን ይህ ዘመን ለኃጢአት ቀጠሮ የምንይዝበት ሳይሆን የትንሣኤውን ጌታ ሞቶ የተነሳውን አምላክ እያሰብን በእሱ ሞትና መነሳት ያገኘነውን ዘላለማዊ ክብር ማሰብ ነው የሚያስፈልገው፣ ማስታወስ ነው የሚያስፈልገው። እግዚአብሔር እኮ ስለ እኔ ሞቷል። ስለ እኔ መሞት ብቻ አይደለም፣ ስለ እኔ ተነስቷል ብለን ማሰብ አለብን። ትንሣኤውም የእኛ ክብር ስለሆነ በክርስቶስ በመድኃኔዓለም ትንሣኤ ውስጥ የእኛም ትንሣኤ ተጽፏል። የክርስቶስን ትንሣኤ ሲናገር የእያንዳንዳችን ትንሣኤ በዚያ ውስጥ ይናገራል። ለዚህ ነው ቅዱስ ጳውሎስ ወይእዜኒ ክርስቶስ ቀደመ ተንሥኦ እምኵሎሙ ምዉታን፣ ክርስቶስ ላንቀላፉት ሁሉ በኵር ሆኖ ይላል። ይህ ማለት ያንቀላፉት ሁሉ ሰዎች በኵር ሆኖ በተነሳው በክርስቶስ ትንሣኤ ውስጥ ትንሣኤያቸው ይታያል ማለት ነው። እና የሁላችን ትንሣኤ ነው። ለዚህ ነው ዮሐንስ አፈወርቅ ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ፣ እግዚአብሔር ተነሳ፣ ያ በሥጋ የሞተው አምላክ ተነሳ። የተነሳው የእኛን የሥጋ ትንሣኤ ሊያስረዳን፣ ሊተረጉምልን፣ ሊያሳየን ነው ብሎ ያለ እና ሰው ከሞተ በኋላ እንደሚነሳ መነገር የቻለው እግዚአብሔር ስለኛ ሞቶ ስለኛ ከተነሳ በኋላ ነው። እና ይሄ የትንሣኤያችን፣ የበረከታችን፣ የሃይማኖታችን መሰረት ነው። የክርስትናችን መሰረት ነው። ክርስቶስ ሞቶ ባይነሳ ኖሮ ክርስትና ታሪክ አይኖረውም ነበር። ለዚያ ነው ጳውሎስ ክርስቶስ ባይነሳ ኖሮ ክርስትናችን ባዶ ነበር። እና የክርስትናችን፣ የሃይማኖታችን፣ የሕይወታችን ሁሉ መነሻው ይሄ ጊዜ ነው፣ ይሄ ሰሞን ነውና ይህን ሰሞን፣ ይህን ሳምንት፣ ይህን 50 ቀን ትንሣኤውን በደንብ መረዳት፣ ለሥጋችን ብቻ ሳይሆን ለነፍሳችን ማድላት፣ የትንሣኤውን ትርጉም ማወቅ፣ እግዚአብሔር በመነሳቱ ያገኘነውን ክብር፣ ያገኘነውን ጸጋ፣ ሰይጣን እንዳፈረ፣ መርገም እንዳፈረ፣ ሞት እንደተሸነፈ፣ በመሸነፍ እንደተዋጠ፣ ያ ብዙዎችን ያሸንፍ የነበረው ሞት በትንሣኤ እንደተሸነፈ እያሰብን ይህን በዓል ማክበር አለብን ማለት ነው። እንግዲህ የደስታ ዘመን ስለሆነ ነው። በዚህ ዘመን ሰርግ ይደረጋል፣ መንፈሳዊ ፕሮግራሞች ይደረጋሉ። ጋብቻ በደስታ ዘመን ነው የሚደረገው። ስለዚህ ዛሬ የምታዩቸው ልጆቻችን ተክለ ሰማዕትና ወለተ ማርያም እግዚአብሔር አግዟቸው፣ እግዚአብሔር ከእነሱ ጋር ሆኖ የዚህ ዓለም ፈተና አሸንፈው ዛሬ በዚህ በደስታ ሳምንት፣ በዚህ የክርስቶስን ትንሣኤ በምናስብበት ሳምንት እነሱም ደግሞ ደስታቸውን አግኝተዋልና እንኳን ደስ አላችሁ ብላችሁ በእልልታ በጭብጨባ አመስግኗቸው። እንግዲህ የጋብቻ ክቡር ነው። የጋብቻ የሰው ፈቃድ ሳይሆን በእግዚአብሔር ፈቃድ ለሰው ልጆች የተሰጠ ነው። እግዚአብሔር ፈቅዶ እሷም እንግዲህ ቤተክርስቲያን አገልጋይ ናት፣ ወንድማችን ቤተክርስቲያን አገልጋይ ነው። እሷ በዝማሬ እሱ ደግሞ በድቁና መቅደሱን የሚያገለግሉ የመቅደሱን አገልጋዮች ነው። ዛሬ ቤተክርስቲያን አንድ አድርጋ ሞሽራ በፊታችን የምታሳየንና ይህን ክብር እግዚአብሔር ይህን ያገኙትን ጸጋና ክብር እስከ ፍጻሜ ይዘው ለመዝለቅ ያብቃቸው። ተስማምተው አንድ ሆነው እየተመካከሩ እንደ አባቶቻችን እንደቀደሙት አባቶቻችን በአንድነት የገቡትን ቃል ኪዳን ፈጽመው መልካም ፍሬ አፍርተው ቤተክርስቲያን ሀገር የሚረከብ ዘር ለመተካት ያብቃቸው። እንግዲህ ስለ ጋብቻው በሰፊው ስለተማሩ አደረሳችሁ፣ እንኳን ለዚህ አበቃችሁ ብላችሁ እልል ብላችሁ አመስግኑላቸው።
እሺ፣ ለክቡር አባታችን ለሊቀ ጉባኤ አባ ሰላማ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላካችን ረጅም ጊዜ ከሙሉ ጤንነት ጋር ያድልልን። ከዚህ ቀጥሎ ደግሞ በአጭሩ ወደዚህ ወደ ጋብቻ ምስክር ወረቀቱ እንሄድና ከዛ ቀጥለን ደግሞ ዝማሬ ይኖራል። ከዛ መርሃ ግብራችንን በጸሎት እንዘጋለን። አጫጭር ነው መርሃ ግብሩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋብቻ ምስክር ወረቀት። እግዚአብሔር አንድ ያደረገውን ሰው አይለይም። ማቴዎስ 19:6። የሙሽራው ስም ዲያቆን ኢንጂነር ጌታሰጠኝ አባይነህ፣ ዜግነቱ ኢትዮጵያዊ። የሙሽራዋ ስም ዘማሪት ኢንጂነር ፋሲካ ፍስሐ፣ ዜግነቷ ኢትዮጵያዊ። የጋብቻው ሥነ ሥርዓት የሚፈጸመው ካህን አባ ከሃሊ በቃሉ። የጋብቻው ሥነ ሥርዓት የሚፈጸምበት ቤተክርስቲያን አስኮ ደብረ ገነት ቅዱስ ገብርኤል ካቴድራል። ጋብቻው የተፈጸመበት ሀገር አዲስ አበባ ኢትዮጵያ። ቀን ሚያዝያ 28 2013 ዓመተ ምህረት። የምስክሮች ስም አንደኛ ሊቀ ጉባኤ አባ ሰላማ መለስ፣ ሁለተኛ አቶ ጌታሁን ወንድማገኘው፣ ሦስተኛ ቀሲስ ማሩ ዱቤ ናቸው። ከዚህ በላይ ስማቸው የተጠቀሰው ዲያቆን ኢንጂነር ጌታሰጠኝ አባይነህ እና ዘማሪት ኢንጂነር ፋሲካ ፍስሐ ጋብቻቸው በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥና የገቡትን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ ይሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋብቻ ምስክር ወረቀት ተሰጥቷቸዋል ይላል። እግዚአብሔር አመስግኑላቸውና ወደ ፊርማ እንሄዳለን። በጣም የሚገርም ነው እንግዲህ፣ ዲያቆን ኢንጂነር፣ ዘማሪ ኢንጂነር፣ የሚደንቅ ነው የእግዚአብሔር ስራ። አሁን መጀመሪያ ሙሽራው ዲያቆን ኢንጂነር ጌታሰጠኝ አባይነህ ይቀርቡልናል። ወደ ፊርማው ስነ ስርዓት እንሄዳለን።
እግዚአብሔር ይመስገን፣ ይመስገን።
እልል እያላችሁ አመስግኑላቸው። በጣም እልል ያንሳል ነው። እሺ፣ ዲያቆንና እህታችን ሙሽሪት ዘማሪት ኢንጂነር ፋሲካ ፍስሐ ትቀርብልናለች። በእልልታና በጭብጨባ አጅቡልን።
እግዚአብሔር።
ዝማሬ ይቀርብና የምስክር ወረቀቱ ተሰጥቶ በጸሎት ይዘጋል። ዝማሬውን የሚያቀርቡልን የለኩ ደብረ ኃይል ቅዱስ ሚካኤል ሰንበት ትምህርት ቤት
ያስደስታል፣ ያስደስታል የእኛነታችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን። ያስደስታል፣ ያስደስታል፣ ያስደስታል የእኛነታችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን።
እግዚአብሔር የተመሰገነ ይሁን። አሁን ቀጥታ ወደ መሰናግዶ ጸሎት ስነ ስርዓት ነው። የመሰናግዶ ጸሎት ስነ ስርዓቱ አባታችን መልአከ አባ ጊዮርጊስ ያስተላልፋሉ።
መርዓዊ ይቅርታውና በዓሉን በዓለ ንስሐ በዓለ ሐሴት ያደርግልን አምላካችን። አቡነ ዘበሰማያት።
አድንኑ
አቤቱ ጌታ ሆይ፣ የሕዝብህን አድን፣ ርስትህንም ባርክ፣ ኢትዮጵያ ሀገራችንን ጠብቃት። አቤቱ ጌታ ሆይ፣ የሕዝብህን አድን፣ ርስትህንም ባርክ፣ ኢትዮጵያ ሀገራችንን ጠብቃት። አቤቱ ጌታ ሆይ፣ የሕዝብህን አድን፣ ርስትህንም ባርክ፣ ኢትዮጵያ ሀገራችንን ጠብቃት። እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ሕያውና ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ለሕዝብ ኃጢአት ዘንድ የጠራሃት በዚህ ቅዱስ ስፍራ መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት በሚባል ሥጋና ደም አሸናፊ የድንጋሌ ሥጋ ከድንጋሌ እናት የምትሆን የማርያም ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በመጣውም ይጠብቃችሁ ለዘላለሙ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን አግዓዞ ለአዳም እምይእዜሰ ኮነ ፍቱሐነ ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ፣ የእኔንም የሕዝብህንም ኃጢአት ይቅር በል። ለኃጢአት ማሰሪያ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እግዚአብሔር የሀሉ ምስለ
ዞር በይ።
ያዳነን ሁሉ አመስግኑ፣ ዝም አትበሉ። ደስ ይበለን፣ ደስ ይበለን፣ አምላክ በመሃላችን። ምን ይከፈል ለዚህ ስራ? አምላክ ድንግል ማርያም ትጸልያለች፣ ኃጥኡን ሰው ማረው እያለ በድንግል ክብር እንኖራለን።
ሙከራ አንድ ሁለት ሶስት።
ሙሽሮች ባሉበት እንግዶቻቸው እንኳን ደህና መጣችሁ በሏቸው። እጃችሁን ከፍ አድርጋችሁ። እሺ፣ ሁላችንም ቦታ ቦታችን እንያዝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ደስ ያላችሁ ለኢንጂነር ዘማሪት ፋሲካ ፍስሐና ለኢንጂነር ዲያቆን ጌታሰጠኝ አባይነህ። በድጋሚ እንኳን ለዚህ ለታላቁ ለጋብቻ በዓላችሁ በሰላም አደረሳችሁ ብላችሁ እልል ብላችሁ እግዚአብሔርን አመስግኑላቸው። ከዚህ በመቀጠል እንግዲህ ቀጥታ የምንሄደው በጸሎት መርሃ ግብራችን ጀምረን የዕለቱን ቃለ ወንጌል ወደሚያስተምሩ መምህራን ይሆናሉ። አሁን በመካከል
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ያሳደረ አምላካችን እግዚአብሔር በሰላም በቸር ያውለን። የአብርሃምና የሳራን ጋብቻ የባረከ አምላክ የወልና የወለተ ማርያም ጋብቻ ይባርክልን። ወልደው ይሳሙ ዘርተው ይቃሙ በበረከት ይጎብኝልን። በሀገራችን በኢትዮጵያ የመጣው ወረርሽኝ ከሀገራችን ያጥፋልን። በጆሮአችን የምንሰማው በዓይናችን ያሳየን። መሀሏን ገነት ያስግልን። ሊቃውንተ ቤተክርስቲያን ይጠብቅልን፣ በበረከት ይጎብኝልን። ሰላም ያሳደረ በቸር እንዲያውለን እንዲህ እያልን ቅዱስ ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ኦ እግዚእ ኢየሱስ ክርስቶስ ስረይ ሊተ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን።
ደብረ ታቦር ቅዱስ ሚካኤል የመጡ መሪጌቶች አሉ። ቅኔ ያቀርቡልናል። መጀመሪያ ለእነሱ እድል እንሰጣለን። ከዛ በመቀጠል ደግሞ ወደ ዕለተ ወንጌል እንሄዳለን። ከደብረ ታቦር መንበረ ክቡር ቅዱስ ሚካኤልና ተክለ ሃይማኖት ገዳም የመጣችሁ ሊቃውንት ወደዚህ መጥታችሁ ቅኔ እንድታቀርቡ እድል ይሰጣችኋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሙሽሮች እንዲሁም በዚህ የታደማችሁ ምዕመናንና ምዕመናት ሕፃናትን ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? ያው እንግዲህ ግብተ በረቀ ነው የሆነ ቅኔው። ለቅኔ የተወሰነ ሰዓትና ጊዜ ይሰጠዋል። ግን አሁን ግብታዊ ነው። በመጀመሪያ አንድ ወረብ ስላለው ማለት ነው።
ለከብካብ ንጹሕ ወለመርዓ ቅዱስ ኀረየኪ ወልድ ቤተ ማርያም እምኢትዮጵያ ደብረ ታቦር። ለከብካብ ቤተ ማርያም እምኢትዮጵያ መንበረ ክብር ወኢረከበ ዘከማኪ ከማኪ ወለተ ማርያም ወኢረከበ ዘከማኪ ከማኪ ወለተ ማርያም። ያው ይህም አንድ ቅኔ ነው። በዜማ እንትን ተባለ እንጂ ቅኔ ነው ማለት ነው። እሺ፣ ከዚህ በመቀጠል ወደ ቅኔው እሄዳለሁ ማለት ነው። ለከ ይደሉ እግዚኦ ስብሐት በጽዮን ሥላሴ ቅኔየ እመ ትከውን ሠለስተ፣ ሥላሴ ቅኔየ እመ ትከውን ሠለስተ በህልውና ሥልጣን ማሕየዊ፣ በህልውና ሥልጣን ማሕየዊ እስመ ከዋኒት አሐተ። ሥላሴ ቅኔየ እመ ትከውን ሠለስተ በህልውና ሥልጣን፣ በሥልጣን ምስጢር፣ በሥልጣን ምስጢር በህልውና ምስጢር ማሕየዊ እስመ ከዋኒት አሐተ። ምስጢረ ሥላሴ ነው መጀመሪያ። ሥላሴ ቅኔየ ማለት ሲራቀቅ ምንድን ነው? ሥላሴ ቅኔየ ሦስት ብትሆንም በምስጢር ሥልጣን ግን አንድ ናት ማለት ነው። ምክንያቱም ሥላሴ በስም፣ በአካል፣ በግብር ሦስት ቢሆኑ በህልውና፣ በአገዛዝ፣ በመለኮታዊ ምስጢር አንድነት አላቸው ማለት ነው። ስለዚህ ሥላሴ ቅኔየ እመ ትከውን ሠለስተ በህልውና ምስጢር ማሕየዊ እስመ ከዋኒት አሐተ። ዮም ኮነ፣ ዮም ኮነ በቤቱ፣ ዮም ኮነ በቤቱ ለካህነ እግዚእ ፍሥሓ። ዮም ኮነ በቤቱ ለካህነ እግዚእ ፍሥሓ እስመ ፋሲካ ወልድ መጽአት እኂዛ ቤተ ማርያም አምኃ። ዮም ኮነት፣ ዮም ኮነት በቤቱ ለካህነ እግዚእ ፍሥሓ እስመ ፋሲካ ወልድ መጽአት እኂዛ ቤተ ማርያም አምኃ። ያው ለካህነ እግዚእ ፍሥሓ ያው አባታችን የሙሽሪት አባት ናቸው። ፍሥሓ የሙሽሪት አባት ናቸው። ስለዚህ ዮም ኮነ በቤቱ ለካህነ እግዚእ ፍሥሓ ማለት ነው። በቤቱ ዛሬ ደስታ ሆነ። ስለምን ከተባለ ልጃቸው ፋሲካ ቤተ ማርያም አምኃ፣ አምኃ ቤተ ማርያም ይዛ ወደ ቤቷ ይዛ ገብታ ተመልሳለችና ማለት ነው። አምላኪየ አምላኪየ እገይስ ኀቤከ፣ አምላኪየ አምላኪየ እገይስ ኀቤከ በኃይለ መስቀሉ ለወልድ ድኅረ ባርኮ ባረካ። በኃይለ መስቀሉ ለወልድ ድኅረ ባርኮ ባረካ እስመ ምድር መርዓተ ድንጋሌ ትገብር ፋሲካ። እስመ ምድር መርዓተ ድንጋሌ ትገብር ፋሲካ ለመርዓዊ ዓለም ክርስቶስ መልክዑ እስመ ማህረኮ ማረካ። በኃይለ መስቀሉ ለወልድ፣ በኃይለ መስቀሉ ለወልድ ድኅረ ባርኮ ባረካ እስመ ምድር መርዓተ ድንጋሌ ትገብር ፋሲካ ለመርዓዊ ዓለም ክርስቶስ መልክዑ እስመ ማህረኮ ማህረካ። እንግዲህ ወምድርኒ ትገብር ፋሲካ ተሐጽያ በደመ ክርስቶስ እያልን ነው አይደለ? ዛሬ ነፃነታችን የታወጀበት፣ አርነታችን የጠፋበት ነው። ስለዚህ ያው ለመርዓዊ ዓለም ክርስቶስ መልክዑ እስመ ማህረኮ ማህረካ ማለት ያው መማረክ መርኳታልና ዛሬ ምድር፣ ሙሽሪት ምድር ፋሲካን ታደርጋለች ነው። በቃ ሙሽሪት ምድር ፋሲካን ታደርጋለች። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። በዊአኪ በፍሥሓ ወለተ ማርያም ሠናይት፣ በዊአኪ በፍሥሓ ወለተ ማርያም ሠናይት።
ዘፈጠረኪ፣ ዘፈጠረኪ፣ ዘፈጠረኪ ኪያኪ፣ ዘፈጠረኪ ባርኪ በዊአኪ በፍሥሓ ወለተ ማርያም ሠናይት ዘፈጠረኪ ባርኪ እስመ ዮም ቤተ ማርያም ተደለወ ለኪ ነው። እስመ ዮም ቤተ ማርያም ተደለወ ለኪ። እስመ ዮም ቤተ ማርያም ተደለወ ለኪ በይነ ዘተገብረ ቅድመ ዘሐለይኪዮ ቤተኪ ወበዓለ ቤት፣ ወበዓለ ቤት ዐቢይ አኮኑመ ኮንኪ፣ አኮኑመ ኮንኪ፣ ወበዓለ ቤት ዐቢይ አኮኑመ ኮንኪ ተባሕትዎ ምንታዌ አልብኪ፣ ተባሕትዎ ምንታዌ አልብኪ። በዊአኪ በፍሥሓ ወለተ ማርያም ሠናይት፣ ወለተ ማርያም ሠናይት ዘፈጠረኪ ባርኪ። ወለተ ማርያም ልጅ በፍሥሓ፣ በፍሥሓ በምስጋና ወይም በደስታ የፈጠረሽ እግዚአብሔርን አምልኪ። ስለምን? እስመ ዮም ቤተ ማርያም ተደለወ ለኪ። ሙሽራችን ቤተ ማርያም ማለት ነው። ዛሬ በዛሬይቱ ዕለት ቤተ ማርያም ወደ አንቺ፣ ለአንቺ ተዘጋጅቷልና ማለት ነው፣ ሲራቀቅ ማለት ነው። እስመ ዮም ቤተ ማርያም ተደለወ ለኪ በይነ ዘተገብረ ቅድመ ዘሐለይኪዮ ቤተኪ ወበዓለ ቤት ዐቢይ አኮኑመ ኮንኪ ተባሕትዎ ምንታዌ አልብኪ። ያው በዛሬው ዕለት የቤት ባለቤት ሆናለች ማለት ነው። የቤት ባለቤት ሲኮን ያው ደስታ ይሰማል። ምንታዌ አልብኪ ምንድን ነው? ሁለትነት የለም። በቃ ከእንግዲህ በኋላ ሁለት ወደ አንድነት ነው። ወደ አንድነት ጥምረት፣ ወደ አንድነት መጥተዋል ማለት ምንድን ነው? ወበዓለ ቤት ኮንኪ አኮኑ ቤተኪ፣ አኮኑ፣ ወበዓለ ቤት ዐቢይ አኮኑ ረሰይኪ ተባሕትዎ ምንታዌ አልብኪ። እሺ፣ ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ነፍሰ መርዓተ ሕግ በትረ ማርያም ከመ ያምጽእ ኀበ ቦ ሥቃይ ወኀበ ብዙኅ መከራ፣ ኀበ ቦ ሥቃይ ወኀበ ብዙኅ መከራ ለነፍስ መርዓተ ድንጋሌ በገነት አንበራ። ለነፍስ መርዓተ ድንጋሌ በገነት አንበራ። ከመ በገነት ትንበር በከመ ተዐቅበ ክብራ ወብዝኀ ፍሥሓ አስተጻሚራ፣ ወብዝኀ ፍሥሓ አስተጻሚራ ወዜማ ሱራፌል አጽምአት፣ ወዜማ ሱራፌል አጽምአት፣ አጽምአት ጣዕመ ነገራ፣ ጣዕመ ነገራ እስመ ዛቲ ዘማሪት በግብራ፣ እስመ ዛቲ ዘማሪት በግብራ። ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ። ወደ ላሊበላ ልሄድ ነው፣ ሁላችሁም እንሄዳለን ማለት ነው። ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ። ፋሲካ ተሐውር ኀበ ላሊበላ ነአኵቶ ለአብ ኄር ወይምርሐነ አብ ፍቁሩ። ሁሉም አንድ ናቸው አይደል? ላሊበላ ከተሄደ ነአኵቶ ለአብና ይምርሐነ ሳይል የሚመጣ የለም። ነአኵቶ ለአብ ኄር ወይምርሐነ አብ ፍቁሩ አእሚራ ቅርሰ ሀገራ፣ አእሚራ ቅርሰ ሀገራ ከመ ትርአይ ቤተ ማርያም ዘዕጹብ ግብሩ ነው። ከመ ትርአይ ቤተ ማርያም ዘዕጹብ ግብሩ፣ ከመ ትርአይ ቤተ ማርያም ዘዕጹብ ግብሩ። ፋሲካ ተሐውር መርዓት ተሐውር ኀበ ላሊበላ ይምርሐነ አብ ወኄር ይምርሐነ ገብረ ነአኵቶ ለአብ ኄር ወይምርሐነ አብ ፍቁሩ፣ ነአኵቶ ለአብ ኄር ወይምርሐነ አብ ፍቁሩ አእሚራ፣ አእሚራ ቅርሰ ሀገራ፣ አእሚራ ቅርሰ ሀገራ፣ አእሚራ ቅርሰ ሀገራ፣ አእሚራ ቅርሰ ሀገራ ከመ ትርአይ ቤተ ማርያም ዘዕጹብ ግብሩ፣ ዘዕጹብ ግብሩ፣ ዘዕጹብ ግብሩ። ኀበ ሀለዉኬ ሀለዉ እምዘተሣረሮ ተሣረሩ ወቤተ ማርያም ክቡር ሕንጻ መዋቅሩ፣ ወቤተ ማርያም ይሤኒ ሕንጻ መዋቅሩ በኢትዮጵያ ቅድስት ወበአፍሪካ ዘኀብሩ ወቤተ ማርያም ይሤኒ ሕንጻ መዋቅሩ። ፍታሕ ሊተ እግዚኦ ወተበቀል በቀልየ፣ ፍታሕ ሊተ እግዚኦ ወተበቀል በቀልየ። አዳም ወሔዋን እምድኅረ፣ አዳም ወሔዋን፣ አዳም ወሔዋን እምድኅረ ተገብሩ፣ አዳም ወሔዋን አዳም ወሔዋን እምድኅረ ተገብሩ ወአዋልዲሆሙ ሎሙ። አዳም ወሔዋን ድኅረ ተሣረሩ አዳም በተባሕትዎ ታሕት ሲኦል ለእመ ነበሩ፣ በተባሕትዎ ታሕት ሲኦል ለእመ ነበሩ አዳም ወሔዋን ወአዋልዲሆሙ፣ ወአዋልዲሆሙ ዘኢሆካ ለአዳም ወሔዋን፣ ለአዳም ወሔዋን ሕጹጻነ ብዙኅ ምህርካ፣ ሕጹጻነ ብዙኅ ምህርካ፣ እስመ ኀልቀ ዘመነ መከራ ወበጽሐ ፋሲካ። እስመ ኀልቀ ዘመነ መከራ ወበጽሐ ፋሲካ። እስመ ኀልቀ ዘመነ መከራ ወበጽሐ ፋሲካ። በተባሕትዎ ታሕት ሲኦል ለእመ ነበሩ አዳም ወሔዋን፣ አዳም ወሔዋን ወአዋልዲሆሙ ዘኢሆካ ለአዳም ወሔዋን ሕጹጻነ ብዙኅ ምህርካ እስመ ኀልቀ ዘመነ መከራ ወበጽሐ ፋሲካ። ያው ሕማማቱን አሳልፈን ነው ከዚህ የደረስነው። ትንሣኤውን ያየነው ሕማማቱን አሳልፈን ነው። ትንሣኤውን ያየነው በመስቀል መቸንከሩን፣ መገረፉን፣ በመስቀል መስቀል ተሸክሞ እየገተቱት ያን አሳልፈን መከራውን ካየን በኋላ ፋሲካን እናያለን ማለት ነው። ምንጊዜም ቢሆን ከችግር በኋላ ትንሣኤ አለ ማለት ነው። እስመ ኀልቀ ዘመነ መከራ ወበጽሐ ፋሲካ። እስመ ኀልቀ ዘመነ መከራ ወበጽሐ ፋሲካ። ወበጽሐ ፋሲካ ክርስቶስ ኢየሱስ አውፅኦሙ ሎሙ፣ አውፅኦሙ ሎሙ በገነተ ተድላ፣ በገነተ ተድላ ዘዋካ ለዓለም ወለዓለመ ዓለም፣ ለዓለም ወለዓለመ ዓለም። ኢኮነትሂ ኢትዮጵያ፣ ኢኮነትሂ ኢትዮጵያ፣ ኮነትሂ ኢትዮጵያ መርዓ ብዙኃን አፍሪካ። ለወልድ በትንሣኤሁ ወበፋሲካሁ፣ ለወልድ በትንሣኤሁ ወበፋሲካሁ ዘበታእካ፣ ለወልድ በትንሣኤሁ ወበፋሲካሁ ዘበታእካ ኮነት ለነ ዘእንበለ ብዙኅ ምህርካ፣ ኮነት ለነ ዘእንበለ ብዙኅ ምህርካ ለዓለም ታስተዴሉ፣ ለዓለም ታስተዴሉ ብዙኃ ትፍሥሕት እንበለ ዋካ። ቤተ ክርስቲያን እናት የልጅ አሳዳጊ፣ አማርኛ መወድስ ነው። ቤተ ክርስቲያን እናት የልጅ አሳዳጊ፣ ቤተ ክርስቲያን እናት የልጅ አሳዳጊ፣ በተዋሕዶ ማዕድ፣ በተዋሕዶ ማዕድ ሁሉን የምትጋብዝ ያለ ጥላቻ፣ በተዋሕዶ ማዕድ ሁሉን የምትጋብዝ ያለ ጥላቻ፣ በማታም ሆነ በጧት ምስጢረ ሥላሴን እንጎቻ እየመገበች አሳድጋ ልጆቿን አንድ ታደርጋለች በክቡር ጋብቻ። ልጆቿን አንድ ታደርጋለች በክቡር ጋብቻ። ቤተ ክርስቲያን እናት የልጅ አሳዳጊ፣ በተዋሕዶ ማዕድ ሁሉን የምትጋብዝ ያለ ጥላቻ። በተዋሕዶ ማዕድ ሁሉን የምትጋብዝ ያለ ጥላቻ፣ በማታም ሆነ በጧት ምስጢረ ሥላሴን እንጎቻ እየመገበች አሳድጋ ልጆቿን አንድ ታደርጋለች በክቡር ጋብቻ። እንደተናገረ በመልእክቱ ተርጓሜ መልእክታት ጳውሎስ አንድ ይሁን ለአንድ ብቻ፣ መደረብ አይቻልም። እንደተናገረ በመልእክቱ፣ እንደተናገረ በመልእክቱ፣ እንደጻፈውም እንደዘገበውም በመልእክቱ ተርጓሜ መልእክታት ጳውሎስ፣ ቅዱስ ጳውሎስ አንድ ይሁን ለአንድ ብቻ ለዓለም ወለዓለመ ዓለም። መርዓትሂ ወመርዓዊ ተራርቀው ኑረው ለብቻ፣ ዛሬ ግን አንድ ሆኑ በሥጋ ወደሙ ያለ ፍራቻ። ዛሬ ግን አንድ ሆኑ በሥጋ ወደሙ ያለ ፍራቻ። ያቀርባልና ከሩቅ የተራራቀውን በአቻ፣ ያቀርባልና እሱም የተራራቀውን በአቻ፣ እኛም አየነው በፋሲካ ሁሉም ተደምሮ፣ ሁሉም ተደምሮ ብቻ ለብቻ።
እልል ብላችሁ እስቲ እግዚአብሔርን አመስግኑ። ከዚህ በመቀጠል ቀጥታ አባቶቻችን እዚህ የደብረ ኃይል ቅዱስ ሚካኤል የለኩ አስተዳዳሪ፣ ስብከተ ወንጌል ኃላፊ፣ እንዲሁም ከጸደንያ ማርያም የመጣችሁ እንግዶቻችን፣ አባቶች ከደብረ ታቦር የመጣችሁ አላችሁ። በድጋሚ እንኳን ደስ አላችሁ፣ እንኳን ደህና መጣችሁ እንላለን። ከዚህ በመቀጠል አባቶች ምግቡን ሄዳችሁ እንድትባርኩልን።
ሙሽራዬ፣ ሙሽራዬ፣ አበባዬ፣ ከጎን የምትሆን እህት አገኘህ፣ የኛማ ሙሽራ እንኳን ደስ አለህ። የእግዚአብሔር ፈቃዱ ለዚህ ላበቃችሁ ጋብቻው ይቀደስ በፍቅር ያጽናችሁ። ሙሽራዬ፣ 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 አበባዬ፣ ሙሽራዬ፣ ወንድም አግኝተሻል የሚያስብልሽ፣ የኛማ ሙሽራ እንኳን ደስ አለሽ። ሰርጋችን ውብ ሆኗል። ሙሽራዬ፣ አበባዬ፣ ከሥጋ ወደሙ